ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። ይህ እንግዲህ ህግን በተግባር የተሰኘ የ YouTube channel ነው። በዚህ ያው የህግ ባለሙያ ያልሆኑ ሰዎች በፍርድ ቤት በሚያደርጓቸው ክርክሮች ላይ ግንዛቤ ለመፍጠር እንዲሁም ደግሞ የሚረዳቸውን በራሳቸውም ደግሞ የሚከራከሩ ከሆነ የሚጠቅማቸውን አንዳንድ ምክሮችን የምንለግስበት ፕሮግራማችን ነው። በዛሬው ፕሮግራም ደግሞ የማቀርበው በክርክር ሂደት ውስጥ ጉዳያችን በውሳኔ ሲቋጭ ልናደርጋቸው የሚገባ ወይም ደግሞ ልናስተውላቸው የሚገባ ነገሮች ከሆኑት አንዱን ነው የማደርገው እና የምክር ፕሮግራም ነው ዛሬ የሚያዘጋጀሁት። እንግዲህ ፍርድ ቤት እንግዲህ የምንሄደው ወይ ከሰን ወይ ተከሰን ነው በዋናነት። በእርግጥ ምስክርም ሆነን ልንሄድ እንችላለን፣ በተለያየ መንገድ ልንሄድ እንችላለን። ግን በዋናነት ከሳሽና ተከሳሽ ሆነን ስንሄድ ያው ማሸነፍና መሸነፍ ያለ ነው። ለምን እንሸነፋለን፣ ለምን እናሸንፋለን ራሱን የቻለ ሂደት አለው። እሱን ከዚህ በፊት በተለያዩ ፕሮግራሞች ላይ አይተናል። ዛሬ ግን መምከር የምፈልገው ወይም ደግሞ እንድታስተውሉ የምፈልገው ምንድን ነው፣ ፍርድ ቤት ስንሄድ እንደ ክርክራችን ሁኔታ ማሸነፍ መልካም ነገር ነው፣ የምንጠብቀው ነው፣ ሁላችንም የምንጠብቀው ነገር ነው ማሸነፍ። ግን ደግሞ ልንሸነፍ እንችላለን። ሁሉ ነገር ተሟልቶ በቂ ማስረጃ ይዘን ሁሉ ነገር በደንብ ባለሙያ ተከራክረን የሚገባው ሕግ ተጠቅሶ የሚገባው ማስረጃ ተያይዞ ልንሸነፍ እንችላለን። ስለዚህ ብዙ ጊዜ ሰዎች ፍርድ ቤት በክርክር ሂደት ውስጥ ልክ ሲረቱ ወይም ደግሞ ሲሸነፉ መጀመሪያ panic ነው የሚያደርጉት ወይም ደግሞ እንግዲህ በአማርኛ panic ምን እንደሆነ ባላቅም በጣም ይረበሻሉ፣ በጣም ይበሳጫሉ። አንዳንዶች የሚታመሙም አሉ። አንድ ነገር ማወቅ ያለብን ያው ስንሸነፍም ሆነ ስናሸንፍ ጊዜያዊ ነው የሚሆነው ደስታችንም ሆነ ሀዘናችን። ምክንያቱም የተሸነፈው ወገን ይግባኝ ሊል ይችላል። አንዳንድ ጊዜ አሸንፈንም ይግባኝ ልንል እንችላለን። ለምሳሌ በከፊል ከሆነ የተወሰነልን አይ የቀረውንም ደግሞ መብቴን ይግባኝ ብዬ ብለን ልንሄድ እንችላለን። ስለዚህ ገና እንዳላለቀ ሩጫው ገና መሀል መንገድ እንዳልደረሰ ማስተዋል አስፈላጊ ነው። እኔ ግን ዛሬ በዋናነት መናገር የምፈልገው ምንድን ነው፣ ብዙ ጊዜ እንግዲህ ከዚህ በፊት በነበረው ባለፈው ፕሮግራም ላይ እንዳቀረብኩት ጠበቃ ስንመርጥ ልናስተውላቸው የሚገቡ ሁለት ነገሮች አሉ ብያለሁ። አንደኛው በምንከራከርበት በክርክሩ ዙሪያ ወይም የክርክሩ ይዘት ላይ በቂ እውቀት ያለው ጠበቃ ከሆነ የመረጥነው። ሁለተኛ ነው የምናምነው at least trust የምናደርገው ጠበቃ ከሆነ የቀጠርነው ውሳኔ ቢወሰንብንም እዛ ጋር መቀጠል አለብን ማለት ነው። ግን ብዙ ጊዜ ሰዎች ከተለምዶም እንደምናየው ያው በሰው በሰው የማያውቁት ሰው በደንብ ጉዳዩን ሳያውቁ ዝም ብለው ብቻ ጠበቃ ይወክሉና ከዛ በኋላ ልክ በሚሸነፉበት ጊዜ የመጀመሪያው ደረጃ ፍርድ ቤት ላይ ከሆነ ለምሳሌ ሲረቱ በቃ ጠበቃው ችሎታ ድሮም የለውም፣ በገንዘብ በልቶ ነው፣ የተለያየ ምክንያቶች ይሰጣሉ። እንደዚህ ከመሬት ማስረጃ ካለ ምንም ችግር የለውም። ግን ከመሬት ተነስቶ እንደዚህ panic ማድረግ አያስፈልግም። ምክንያቱም ጠበቃ ብዙ ጊዜ ስንዋዋል ብዙ ጊዜ እስከ መጨረሻው ድረስ ከሆነ የተዋዋልነው፣ እስከ ሰበር ድረስ እንዲደርስ ከሆነ የተዋዋልነው፣ መጀመሪያ በምን ምክንያት ነው ፍርድ ቤቱ ጉዳያችንን እኛ እንድንሸነፍ እንድንረታ ወይም ሌላኛው ወገን ያሸነፈበት ምክንያት ምንድን ነው ብሎ መጠየቅ፣ ባለሙያውን ተረጋግቶ። በእርግጥ ልክ ውሳኔ የሚነበብበት ጊዜ ልንበሳጭ፣ ልናዝን፣ ልንደነግጥ እንችላለን። ግን ያን ቀን አሳልፈን ሁለተኛው ቀን ላይ ምክንያቱም ስራ ክርክር ከሆነ 30 ቀን አለን፣ 60 ቀን ደግሞ አለን የፍትሐብሔር ክርክር ከሆነ፣ ስለዚህ ጊዜ ስላለን ምን እናድርግ? አንዱ ሁለት ቀን ረፍት ወስደን ጠበቃችን ጋር ምንድን ነው የሆነው፣ ውሳኔውን ግልባጭ ይዞ ፍርድ ቤቱ ለምንድን ነው ብሎ ሙያዊ ትንተና መጠየቅ፣ ባለሙያው እሱ ነው። ስለዚህ ባለሙያ የሆነ እውቀት ያለው ሰው ምናምነው ጠበቃ እስከሆነ የቀጠርነው ያስረዳናል። ስለዚህ አንደኛ የተሻለ ማስረጃ እነዛ ወገን አቅርበው ሊሆን ይችላል። ሁለተኛ ፍርድ ቤቱ ተሳስቶ ሊሆን ይችላል። ስለዚህ የሚስተካከልበት የሚቃናበት ወይም ደግሞ ውሳኔ የሚሻርበት ሂደት ሊኖር ስለሚችል ተረጋግተን ከባለሙያችን ጋር መጀመሪያ ከቀጠርነው ባለሙያ መነጋገር አለብን። ብዙ ሰዎች ያው ስልክን በመደወል ያው እኛም ስላለን በቃ ጠበቃዬ ጉድ አድርጎኛል፣ ችሎታ የለውም፣ ገንዘብ ተቀብሎ ነው፣ ከሌላኛው ወገን ጋር ተሻርኮብኝ ነው በሚል ምን because መዝገቡ ያለው እሱ ጋር ነው፣ ክርክሩን የሚያውቀው እሱ ነው። ብቻችን ውሳኔ ግልባጭ አምጥተው ሌላ ባለሙያ ጋር ይሄዳሉ። ይሄ ተገቢ አይደለም። ልናደርግ የሚገባ ምንድን ነው? መደናገጥ የለብንም። መሸነፍ ማሸነፍ ያለ ነው። ፍርድ ቤት የምንሄደው እኮ ወይ ልናሸንፍ ወይ ልንሸነፍ ነው። ይሄንን እውነታ መረዳት ያስፈልጋል። ካሸነፍንም ብዙ ልንደሰት አይገባንም። ይግባኝ ሊባልብን ይችላል። Of course ማስረጃችን፣ ክርክራችን እውነትና ማስረጃ የተደገፈ ከሆነ ይግባኝ ቢባልም እስከ መጨረሻው እናሸንፋለን። ግን ደግሞ አጨቃጫቂ ከሆነ በይግባኝም ሊቀየርም ይችላል። ብዙ ሁኔታዎች፣ ብዙ factor ኦች ስላሉ ልክ ውሳኔ ሲሰጥብን እኛ ስንረታ ዘለን ባለሙያ የያዝነውን ባለሙያ የያዝነውን ጠበቃ ጋር ማያያዝ የለብንም። ብዙ ጊዜ ይሄን ነገር አያለሁኝ። ብዙ ሰዎችም መጥተው እንደዚህ ሲሉ አዝናለሁ። ምክንያቱም እኔም ብሆን ልሸነፍ እችላለሁኝ፣ ላሸንፍም እችላለሁኝ። ግን አንዳንድ ጊዜ ዳኞችም ሰዎች ናቸው፣ ይሳሳታሉ። ይህን ነገር ማስገንዘብ አለብን። አንዴ ውሳኔ ከሰጡ ደግሞ ስህተቱንም እንኳን ቢያምኑ ቢሳሳቱ ቢያውቁ እንኳን ማረም አይችሉም። በቃ አንዴ ውሳኔ ሰጥተዋል፣ ይግባኝ ተሄዶ ነው የሚስተካከለው። ስለዚህ ለምን እንደተረታን በምን እንደተሸነፍን መጀመሪያ ከባለሙያችን ጋር ቁጭ ብለን መመካከር አለ። ለምንድን ነው ችግርም ካለ በእሱ ክትትል እሱ መጥቀስ የሚገባውን ባለማድረጉ በእሱ ምክንያት ከሆነም አይ በቃኝ እዚህ ጋር ብሎ ተነጋግሮ ሌላ ባለሙያ ሊያዝ በቃ ደስ አላለኝም ብሎ መሄድ ነው እንጂ ከእሱ ጋር ያለው ነገር ሳይታወቅ እሱ ምናልባት ይግባኙንም እያዘጋጀ እንዴት ይግባኝ እንደሚልም እያሰበ ሊሆን ይችላል፣ ባለሙያ ስለሆነ ማለት ነው። ስለዚህ አንደናገጥ። ፍርድ ቤት ስንሄድ ማሸነፍ መሸነፍ እንዳለ እንወቅ። ማለትም እናውቃለን፣ ግን ልክ ተሸነፍን ሲባል ግን መቀበል ያቅተናል። ያ የመጨረሻ እንዳልሆነ እናስብ። ፍርድ ቤትም ደግሞ ብናሸንፍ ያ የመጨረሻ ላይሆን ይችላል። ሌላኛው ወገን ይግባኝ እንደሚል መጠበቅ expect ማድረግ አለብን። ስለዚህ ፍርድ ቤት በምንሸነፍበት ጊዜ መደናገጥ የለብንም። በምን ምክንያት እንደተሸነፍን፣ በፍርድ ቤቱ ስህተት ነው ወይ፣ ማስረጃ በቂ ማስረጃ ስለሌለን ነው ወይ፣ ወይስ ደግሞ ሌላኛው ወገን የተሻለ ማስረጃ ከኛ አሁን በምንከራከርበት የተሻለ ማስረጃ ስለያዘ ነው ወይ የሚለውን ነገር መጀመሪያ ከባለሙያ ጋር ከጠበቃችን ጋር ቁጭ ብለን እንመካከር። ከዛ በኋላ የችግሩ ምክንያት ከታወቀ ይግባኝ መባል የሚገባው ከሆነ እውነትም ይሄ ነገር miss የተደረገ ነገር ካለ ይግባኝ ይባላል፣ ይስተካከላል። ብዙ ጉዳዮች ይስተካከላሉ። ብዙ ጉዳዮች ይቀለበሳሉ። ብዙ ውሳኔዎች ይሻራሉ። ስለዚህ ፍርድ ቤት ሄደን በምንሸነፍበት ጊዜ ከመደናገጥ፣ panic ከማድረግ፣ ያለምንም ማስረጃ ጠበቃችንን because ጠበቃ ስንቀጥር በሰው ጠይቀን በሰው በኩል ወይ ደግሞ በተለያየ መንገድ አምነን የጀመርነውን ሰው ስለተሸነፈ ብቻ ችሎታ የለውም ብለን ወይ ደግሞ ሸጦኝ ነው በልቶብኝ ነው ወደሚለው ነገር ባንሄድ ጥሩ ነው። ይሄ የተለመደ ነገር ስለሆነ ነው። ስለዚህ በይግባኝ ሊስተካከል እንደሚችል እንድታስተውል ነው። ስለዚህ ፍርድ ቤት ስንሄድ ማሸነፍ መሸነፍ ያለ ነው። ብናሸንፍም ይግባኝ ተብሎ ሊቀለበስ ስለሚችል ይግባኝም ስለሚባል ብዙ አለመደሰት ነው። ብንሸነፍም ደግሞ እውነት ካለን ማስረጃ ካለን ተገቢ ባለሙያ ይዘን ተገቢውን ክርክር ካደረግን በይግባኝ ደግሞ ይስተካከላል። ስለዚህ panic አናድርግ፣ እንታገስ ለማለት ነው። ይህን ምክር ነው ዛሬ ለመለገስ የቀረብኩት። ስለ አብራችሁ ስለነበራችሁ አመሰግናለሁ። በዚህ ረገድ ያላችሁን ልምድ፣ አስተያየት፣ ጥያቄ ካለ comment ጻፉልኝ። በ comment ላይ ብታስቀምጡ ሌሎችም ሲያነቡ እንዲማሩ የገጠመኝ ካላችሁ በ comment ላይ ብትጽፉ ሌሎችም ይማራሉ እላለሁኝ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።